ሀብሀብ ተፈጥሯዊ ቫያግራ። ሰላም ተወዳጆች፣ እንደምን ቆያችሁን? ፋርማሲ በር ላይ ከሚያሳቅቅህ፣ በጎንዮሽ ጉዳቱ ከሚያስጨንቅህ፣ በፋብሪካ ከሚመረተው ቫያግራ ተገላግለህ ተፈጥሯዊውን ቫያግራ ወይንም ሀብሀብን ለምንና እንዴት መጠቀም እንዳለብህ እነግርሃለሁ። ከዚያ በፊት ግን ማለትም ሀብሀብ ቫያግራን ተክቶ እንዴት እንደሚያገለግልህ ከመንገሬ በፊት ለሁላችንም ጥቅም እንዴትና ለምን አይነት ህመም እንደሚያገለግል እነግራችኋለሁ። ቀደም ብዬ እንደነገርኳችሁ ሀብሀብ የተለያዩ በሽታዎችን ይከላከላል። ብሎም በበሽታ ከተያዝንም የመቀነስ ኃይሉ ከፍተኛ ነው። እስኪ ዛሬ ምን ምን ነገሮችን እንደምናይ ልንገራችሁ። አንደኛ፣ ሀብሀብና ኩላሊትን ምን እንደሚያገናኛቸው እናያለን። በዘመናችን የኩላሊት በሽታ ምን ያህል አሳሳቢ እየሆነ እንደመጣ ሁላችንም እናውቃለን። በትንሽ ዋጋ ትልቅ ጤናን መግዛት አያጠያይቅም። ሌላው በዚህ ፕሮግራም የምናየው ደግሞ ሀብሀብ እንዴት የደም ግፊትን እንደሚቀንስ ነው። ሶስተኛው ደግሞ የልባችን ጤንነት ቀድመን በሀብሀብ እንዴት መጠበቅ እንደምንችል ነው። በዚህ የምናየው ሀብሀብ ውስጥ ያሉ ንጥረ ነገሮች እንዴት ታምረኛ እንደሆኑ ነው። ዛሬ በአራተኛ ደረጃ ላይ የምናየው ስለ ስኳር በሽታ ነው። በነገራችን ላይ ድሮ ድሮ የስኳር በሽታ የሚይዛቸው በእድሜ የገፉ ሰዎችን ነበር። አሁን ግን ወጣቶችንም ልጆችንም ማጥቃት ጀምሯል። ለዚህም ሀብሀብ መላለው። በመጨረሻም ዋናውና አንገብጋቢው ለወንዶቻችን ፍቱን መፍትሄ የሚሰጠው psychologically ም physically ም ነው ጥቅሙ፣ ሀብሀብን ለምን ተፈጥሯዊ ቪያግራ እንደተባለ እናያለን። እንጀምር እስኪ። አንደኛ፣ ሀብሀብና ኩላሊት። ሀብሀብ ፖታሺየም የተሰኘ ንጥረ ነገር በብዛት ስለሚገኝበት በኩላሊት ላይ የተከማቸን መርዛማ ዝቃጮችን ለማጥራትና ለማጠብ ይጠቅማል። ከዚህም ባሻገር በደም ውስጥ የ uric acid መጠን እንዲቀንስ ያደርጋል። ይህም የኩላሊት ጉዳትን ስለሚቀንስ የሽንት ችግሮች እንዳያጋጥመን ያደርጋል። ሁለተኛ፣ በሀብሀብ ውስጥ የሚገኙ ፖታሺየም እና ማግኒዥየም የደም ግፊትን በመቀነስ ከፍተኛ የሆነ ጠቀሜታ ይሰጣሉ። በንጥረ ነገሮች ውስጥ የሚገኙት carotenoid የተሰኙት በደም ቅዳና በደም መልስ ቧንቧዎች ግድግዳ እንዳይደድር በማድረግ ደም ግፊቱን እንዲቀንስ ያደርገዋል። ሀብሀብ የሰውነት ሙቀትን፣ የደም ግፊትን በአስተማማኝ መልኩ ይቀንሳል። በሞቃት አካባቢ የሚኖሩ በርካታ ሰዎች ፀሐይ በምትበረታበት ወቅት ራሳቸውን ከልብ ድካም ለመከላከል ሲሉ ሀብሀብን ይመገባሉ። Lipoxanthine carotenoid ከተሰኙ ንጥረ ነገሮች የሚመደብ ሲሆን በሀብሀብ ውስጥ በከፍተኛ መጠን ይገኛል። ይህ ንጥረ ነገርም የልብ ጤንነትን በከፍተኛ ሁኔታ ይቆጣጠራል። Beta carotene የተደነቀ antioxidant ና እርጅናን የሚከላከል ንጥረ ነገር ነው። ታዲያ ይህ ንጥረ ነገር ልባችንን በመንከባከብ ከእድሜ ጋር ተያይዞ የሚመጣን የልብ ችግር እንዳያጋጥመን ያደርጋል። በሀብሀብ ውስጥ በብዛት የሚገኘው ፖታሺየም የተሰኘው ንጥረ ነገር ሲሆን ይህ ንጥረ ነገር በልብ ድካም የመጠቃታችንን እድል በግማሽ ይቀንሳል። ይህም በሰውነታችን ውስጥ የሚገኝን የኮሌስትሮል መጠን በመቀነስ የሚከናወን መሆኑ ይታወቃል። የስኳር በሽታና ሀብሀብ። በርካታ የስኳር በሽተኞች ከህመማቸው ጋር ተመጣጣኝ የሆነ ምግብ አያገኙም። እነኚህን የተጓደሉ የምግብ ንጥረ ነገሮች ይሞላል። ምንም እንኳን ጣዕሙ ጣፋጭ ቢሆንም በጣም ዝቅተኛ የካሎሪ መጠን ነው ያለው። የሀብሀብ አጠቃላይ ክብደት 99% ውሃና ጠንካራ ሽፋኑ መሆኑ ይታወቃል። ከዚህም በተጨማሪ ሀብሀብ ውስጥ የሚገኙ ቫይታሚኖችና ሚኔራሎች እንደ ፖታሺየም እና ማግኒዥየም ያሉ ኢንሱሊን በሰውነታችን ውስጥ በብቃት እንዲሰራ ያደርጋሉ። ይህም የደም ስኳር መጠንን ይቀንሳል። Arginine የተሰኘው በሀባብ ውስጥ የሚገኝ ንጥረ ነገር በኢንሱሊን ላይ በጎ ተጽዕኖን ያበረክታል። የስኳር በሽተኞች ከሀባብ የተሰሩ የተለያዩ ምግቦችን ቢመገቡ ጉዳት አይደርስባቸውም፣ ምክንያቱም ዝቅተኛ የስኳር መጠን ስለያዘ። በመጨረሻም ሀባብ ተፈጥሯዊ ቫያግራ ነው። እንዴት ካላችሁን arginine የተሰኘ በሀባብ ውስጥ የሚገኝ ንጥረ ነገር የወንድ ብልት የመቆም ችግር እንዳያጋጥሙ ያደርጋል። በቴክሳስ የሚገኝ Texas Fruit and Vegetable Improvement በተሰኘ የጥናት ማዕከል በተደረገው ጥናት መሰረት ሀባብ ተፈጥሯዊ ቫያግራ መሆኑ ተረጋግጧል። የማዕከሉ ኃላፊ ዶክተር ቢሂሙ ፓቲሌ እንደገለጹት ሀባብ በሕክምና እንደሚዘጋጀው ቫያግራ የደም ስሮችን እንዲዝናኑ ያደርጋል። በዚህም የወንድ ብልት በቀላሉ እንዲቆም ያደርጋል ሲሉ ጠቀሜታውን ገልጸዋል። ታዲያ ሀባብን ከቫያግራ የተሻለ የሚያደርገው ፍጹም ተፈጥሯዊ በመሆኑ ምንም ጎንዮሽ ጉዳት አያጋጥሙትም። በርካታ ወንዶች ላይ በተደረገ ሌላ ጥናት ደግሞ arginine በኪኒን መልክ ተዘጋጅቶ በመውሰዳቸው የወሲብ ብቃታቸው መሻሻሉ ተናግረዋል። ሀብሀብ በቫይታሚን ቢዎች የበለጸገ መሆኑ ይነገራል። እነኚህ ቫይታሚን ቢዎች ደግሞ በሰውነታችን ኃይል የሚሰጡ ሲሆን ይህም ሀብሀብን ስንመገብ ሰውነታችን በተፈጥሯዊ ኃይል የተጥለቀለቀ ይሆናል። ስለዚህ ፖታሺየም፣ ማግኒዥየም እና ሌሎች ንጥረ ነገሮች በብዛት የያዘው ሀብሀብን በመመገብ በወሲባዊ ግንኙነት ላይ ንቁ መሆን ይቻላል። ይህም ብቻ ሳይሆን ሀብሀብን የተለያዩ እንቅስቃሴዎችን ከማድረጋችን በፊት ብንመገበው ለሰውነታችን ጥንካሬ፣ ለኩላሊታችን ጤንነት እንዲሁም ለልባችን ደህንነት መተማመኛ እናገኛለን። ሀብሀብን በምግብ ዝርዝር ውስጥ በማካተት ወሲባዊ ብቃቶን ያሻሽሉ። አሪፍ ኢትዮጵያ። ተመልካቾቻችን፣ ከአሪፍ ኢትዮጵያ አሪፍ መረጃ እንዳገኛችሁ እርግጠኞች ነን። በቀጣይ ፕሮግራማችን ሌላ አነጋጋሪ በጥናት ላይ የተመሰረተ ቆንጆ ፕሮግራም ለማግኘት like፣ subscribe እና share ማድረግን እንዳይረሱ። አሪፍ ኢትዮጵያ። ለአሪፍ መረጃ አሪፍ ኢትዮጵያ። የዛሬን አበቃን።